ጥያቄ ላይ ደርሻለሁኝ። እንደምወድህና እንደማፈቅርህ ምን ያህል እርግጠኛ ነህ? Yes, of course.
ይሄ ጥያቄ ማይሆን ጥያቄ ነው። እዚህ ውስጥ መካተት የለበትም።
እርግጠኛ ነህ? በምን እርግጠኛ ነህ?
ማለት?
በምን እርግጠኛ ነህ?
እንደምትወጂኝና እንደምታፈቅሪኝ እንደ አሁን እያየሁሽ በዓይኖችሽ። እንዴ፣ ምን አይነት ጥያቄ ነው የምትጠይቂኝ?
እሷ ሰማኝ መልስ መሆን አይችልም። በምን እርግጠኛ ነህ? እንደዚህ የታይቶ ምናምን አይሆንም። በደንብ ተንተ
Okay፣ በመጀመሪያ ደረጃ እንደምትወጂኝ እንደምታፈቅሪኝ ዋነኛ የማውቅባቸው ምክንያቶች ለእኔ ብለሽ በከፈልሻቸው ዋጋዎች፣ አንድ ሴት ለአንድ ወንድ መክፈል ካለባት በላይ ዋጋ ስትከፍል ያንን ሰው ትወደዋለች ወይም ታፈቅረዋለች ማለት እንችላለን። ስለዚህ ለእኔ ከከፈልሻቸው ዋጋዎች አንጻር እንደምትወጂኝና እንደምታፈቅሪኝ አረጋግጣለሁ። ሌላው ደግሞ በዓይኖችሽ አውቅሻለሁ። ልጨምርልሽ አሁን በንግግርሽም አውቅሻለሁ ማለት ነው።
ሌላ የለውም። ፍቅረኝ እኔ እርግጠኛ አይደለሁም።
ማለት?
ማለት ምንም አይነት መተማመኛ የለኝም። አንዳንድ የምታሳየኝ ነገሮች ምናምን አንተ የምታፈቅረኝ ሳይሆን just የሆነ ሁሉም ነገር በግድ የሆነ ነው የምትመስለው።
ደህና ነሽ?
ያው በደንብ ደህና ነኝ።
ማለት እንዴ እኔ እርግጠኛ የሆንኩት ያህል አንቺ እርግጠኛ አይደለሽም እንዴ ለእኔ?
በጭራሽ አይደለም።
ለምን? ምክንያት አለሽ እሱ?
አዎ።
አይ፣ ምክንያትሽን ማወቅ እፈልጋለሁ።
አዎ፣ በደንብ ግልጽ እኮ ነው አይደለም? ለእኔ ለ family ዎቼም እኮ ግልጽ ነው፣ ለ audience ኦችም ግልጽ የሆነ ነገር ነው። ከእኔም ከ audience ም የተደበቀ ነገር አይደለም። ገባ? በምንም አይነት መንገድ እኔ እርግጠኛ መሆን አልችልም በአንተ፣ በጭራሽ እርግጠኛ ልሆን አልችልም።
ስለዚህ እኔን አንቺ ነሽ እንደምታ እሺ።
አረጋገጥክልኝ ማለት ነው።
እ?
አረጋገጥክልኝ ማለት ነው።
Of course። ለምን ጥያቄሽ ትክክል ስላልሆነ ይህንን ነው ልመልስልሽ የምችለው። እንዴ እስከ ዛሬ እርግጠኛ ሳትሆኝ ነው እንዴ ከእኔ ጋር የምትኖሪው? ነው? አይ የምሬ ነው። ቀልድ ነው። እና እርግጠኛ ሰው እንዴት እርግጠኛ ሳይሆን ከሰው ጋር ሊኖር ይችላል?
እኔ እንኳን ከአንተ ጋር እርግጠኛ ምናምን አለመሆኔ ብቻ ሳይሆን በቃ ስለምወድህና ለምወደው ነገር ዋጋ መክፈል ስለሚያስደስተኝ ነው። አለቀ እንጂ እኔ በአንተ ምንም አይነት ነገር እርግጠኛ አይደለሁም። እስከዛሬ በምታሳየኝ ነገሮች በጣም ጎድተኸኛል። ብቻ ብዙ ነው። አሁን በበዓል ጊዜ የማይሆን ወሬ እያወራሁኝ በዓሉንም በሚደብር ሁኔታ
ገና አልመሰለኝም። Family ዎች።
አይ በዓሉንም በሚደብር ሁኔታ
እኮ ውሃ ጠጪ፣ ውሃ ጠጪና ምናልባት መለስ ካደረገች ማለት ነው። ያማታል። እርግጠኛ ሳይሆን ከሰው ጋር እኮ አይኖርም። የፈለገ ቢሆን እኔ እንደምታፈቅሪኝ እርግጠኛ ካልሆንኩኝ አብሬሽ አልኖርም። ለምን እኖራለሁ? እኔ ረጅም እድሜዬን እኮ ከአንቺ ጋር ነው የምኖረው አይደለ? ነው አይደለም?
እኔ ካሁን በኋላ እንደውም እየተጠራጠርኩኝ መኖር አልፈልግም።
እና ታዲያ ኧረ ጠይቀን ስነ ስርዓት ነው ያለሽ። በስነ ስርዓት ጥያቄ ነው የምጠያየቅ። አውቀሽ ነዋ። አፈር ይቅርታ።
أهلا وسهلا guys፣ እንዴት አመሻችሁ? ሰላም አመሻችሁ? ከእኔ ጋር ሰላም ነው፣ ምሽቱ ሰላም ነው። ዛሬ ንግስና ንግስቶቻችን ማለት ነው ብቅ ብለዋል። በበዓሉ ቀን በገናው ቀን ጥያቄ ተጠያይቀዋል። ስለ ጥያቄው ከእናንተ ጋር ደግሞ እንወያይበታለን እና አብርሽና ሩታ ያው ሚዲያው ድምቀት ነው። ዛሬ ቲክቶኩን ማለት ነው ፎቶ አጭር ሰዓት ሲለቁልን ቅውጥ ነው ያደረግነው። እነሱ ከሌሉ እኮ ሚዲያ መስራት የለም፣ ቲክቶክ መስራት የለም። በእውነት እኔ እንደ አብርሽና እንደ ሩታ የሚዲያ ድምቀት በህይወቴ አይቼ አላውቅም። ብዙ አስተማሪ ነገር አለ። ብዙ ኡስታዞች አሉ፣ ብዙ የእምነት አባቶች አሉ። በነገራችን ላይ እነሱ ትምህርቱን የምንሰማቸው ሚዲያው ግን ወደ ዩቱብ የሚገቡት ህዝቡ አብርሽና ሩታ ፎቶ ሲለቁ ነው። እውነት በጣም ነው ደስ የሚሉት። በጣም የሚዲያ ድምቀት ናቸው። Like subscribe እያደረጋቸው አበረታቱ። ዛሬ ጥያቄያቸው ውሃ ያስጠጣል። Prank ተደራረጉ። ኃይለኛ prank። ሩታን prank አደረገችው። አብርሽ ደግሞ ታውቃላችሁ አብርሽን ጠባይ ተደፍሮ መቅረት አይፈልግም። ደፈረችው ራሷ። እሱ ደግሞ ብድሩ መለሰ ማለት ነው። ወንድ ማለት እንደዛ አይደለም። ሸሁን በሾህ ነው። እሷ ተጫውታበት ነበረ።
አጅሬው እዛው በዛው ደግሞ ጥያቄው ተመቸው፣ prank አደረጋት። አሁን ዛሬ እንግዲህ ሚዲያው ይቆማል፣ በአንድ እግሩ በአንድ እግሩ ይቆማል። እንግዲህ እየመረራችሁ ዋጡት። ምንም ማለት አይቻልም። ስራ ነው ይሄ። እነሱ ፈታ ዘና እያሉ ነገ ደግሞ ጉብኝት ይዞ ፈታ ዘና ሲያደርጋት አዳሜ ዝም ብለሽ አፍሽን ከፍተሽ የሰው ቪዲዮ ስታይ ህይወትሽን ማቃጠል ነው። በእውነት እኔ እንደዛ ነው የምለው። አይመለከታችሁም ስለ ሰው ህይወት በቃ ሲጀመር አይመለከታችሁም። ስለ ሰው ህይወት ሲጀመር አይመለከተንም። እና አሁን አብርሽን ዛሬ ማደሪያችሁን የዳ ያለበት live አለ በእንትን live ላይ በእንትን ላይ በምን ልበላችሁ በዩቱብ ገብታችሁ ስትረግጡት ታመሻላችሁ። ነገር ግን እሱ ምላሽ ነው የሰጣችሁ። አታፈቅራትም፣ አይወዳትም፣ አያፈቅራትም እያላችሁ ስትሉ በጥያቄው መልስ መልስ ሰጣችሁ። ማለት ሲጀመር ባልና ሚስት እኮ ተወደኛለህ አትወደኝም ብሎ አይጠየቅም። እና በጣም እኔ እንጃ። እስኪ ወደ የት ልገቡ ነው? በቃ ወደ የት ምን ልትሆኑ ነው? ትዳር እኮ ዕቃቃ ጨዋታ አይደለም። በነገራችን ላይ ትዳር መከባበር ከሌለ መዋደድ ከሌለ 10 ዓመት ብትኖሩም አብራችሁ አትኖሩም። የሰው ልጅ ዋናው መከባበር መተማመን ነው። ዛሬ ሩት ያነሳችው ጥያቄ ጥሩ አይደለም። አብርሽ ዘና ፈታ የሚያደርግ ጥያቄ ነው የጠየቀው። እሷ ግን የጠየቀችው ጥያቄ ሁሉም የ audience ነው። ከ audience ላይ መልስ ነው ሁሉን ነገር ትናንትናና ዛሬ በሚወቀጠው ነው መልስ የሰጠችው እና ጥያቄ የጠየቀችው በቂው መልስ ነው የሰጣት። ደግሞ በቃ እሷ እንደዚህ አይነት ጥያቄ ያመጣችበት ምክንያቱ ተናግራለች። እንዲህ ጥያቄ አይጠየቅም ከ audience የመጣ ነው አለች። Audience ሁሉ ያውቃል አለች። Audience የሷ ህይወት እኮ አይኖርላትም። ለእውነት በጣም ነው የሚደብረው። እና ቤተሰብ እኔ እንጃ አንዳንድ ጊዜ ምንሰራውን ትተን በቃ በማያስፈልግ ነገሮች የምንጠመር ሰዎች አለን እና ስለ ሰው ህይወት እየገባን የምንፈተፍት ሰው ንቁም፣ በቃ አቁሙ። አያስፈልግም፣ አያስፈልግም። እነሱ ህይወታቸውን እየኖሩ ነው፣ በጣም እየኖሩ ነው።
ከማትረሳቸው ስጦታዎች መካከል አንዱ ልጥቀስ።
ለገና ከሰጡኝ ስጦታዎች በጣም የምወደውና ትልቅ ቦታ ያለኝ ስጦታ፣ እስከ ዛሬም በልቤ ያለ፣ እስከ ዛሬም ጥሩ ቦታ ላይ ያስቀመጥኩት ስጦታ።
እውነቱን ለመናገር ከአንተ ጋር ይሻላል። Because በቃ ካሁን በኋላ ያለኝን ነገር፣ ዘመኔን፣ ቀሪ እድሜ፣ ሁሉ ነገሬ ከአንተ ጋር ስለሆነ ረጅሙን እድሜ፣ by the way ብዙ ሰዎች ላይረዱት ይችላሉ። ረጅሙን እድሜ የምትኖሩት ከአጋራችሁ ጋር ነው፣ ከታችሁ ጋር ነው። So እሱን ነው መርጠን ወደን የምንኖረው ማለት ነው።
ስለዚህ
በቃ መለስኩ እኮ።
እና ቤተሰብ ምሽቱ ሰላም ነው፣ ከኔ ጋር ያለን ሰላም ነው፣ ውድ family ዎቼ ማለት ነው። ዛሬ አብርሽና ሩታ ዘና ፈታ ብለው በገና በዓል መጥተውልናል። ደስ የሚል ጥያቄዎችም ተጠያይቀዋል። የባልና ሚስት ጥያቄ። በነገራችን ላይ እዚህ ጋ አንድ ማስተያየት የምሰጠው ነገር አለ። ባልና ሚስት እኮ ተወደኛለህ፣ ተወደኝ እወድሃለሁ አይባባልም። ማለት ይሄ እኛ ሚዲያ ነው ብለን እንጂ እኔ እኮ እኔ ተወደኛለህ አትወደኝም ብላችሁ አትጠይቁ። በሐዲስ አለ፣ በቁርአን ላይ አለ። እና ዛሬ አብራሽ የሰጣ መልስ ብዙዎቻችሁን ሊያናዳችሁ ይችላል። ነገር ግን እንደኛ ደግሞ እንደምናውቀው በሙስሊም ደረጃ ባሌን እወድሃለሁ እወድሃለሁ ከማለት በቀር ተወደኛለህ እንደ ብሎ አይጠየቅም። ወንድ ልጅ ወንድ ልጅ ወንድ ነው። በቃ ወንድ ልጅ ሆምጣጣ ነው። ወንድ ልጅ ወንድ ነው። በማንነቱ ይኮራል። በማንነቱ በቃ ማለት እንደ ሴት ልጅ አይደለም። ሆምጠጥ ብሎ እኔ ወንድ ባህሪን ያየሁበት ዛሬ አብርሃምን ሴታ ሴት አይደለም። አሁን በሱ ልፈርዱ ትችላላችሁ። ነገር ግን አይደለም። ጥያቄው መጀመሪያ የወጣው ሰው ከ audience የተቀበለችውን ጥያቄ ነው የጻፈችው። ገብቷችኋል? ያ ነገር ግን ጥሩ አይደለም። ሰውን አይምሯ እየተበረዘ ነው። እሷ ብዙ ነገሮች save አድርጋለች። ከ audience ም የሚመጣ ነገር ነው የሚታይ ነው ሚዲያ ላይ አለኝ። ይሄ ነገር ለእሷ አደጋ ነው እንጂ እየጠቀማችኋት አይደለም። አብርሽና ሩታ እኮ ሲገናኙ እኛ ሁሉ ነገር እናውቃለን። ግልጽ ነገር ነው። ዛሬ እሷ ሌላ ነገር ማውሪያዋ እንትኗ አይደለም፣ ትዳሯን ተንከባክባ መያዝ እንጂ እንደዚህ መጎረሪዋና እንደፈለገች እንትን ለማለት ለመሞከር የምታደርግ ከሆነ ትዳሯ አደጋ ላይ ነው የሚሆነው። አይቻልም፣ ጥሩ አይደለም። እውነት ትዳር ክብብርና መስማማት ነው። እና እሱም prank አረገችው፣ prank አረጋት። ጥሩ አይመጣም። የኦዲየንስን ሲጀመር መልቀም የለባትም። ምን ይሰሩላታል?
Audience እኮ audience ነው። በቃ audience audience ነው። አይመለከተውም ስለኔ ህይወት። እና ሩታ ላይ ያየነው ባህሪ የምትሰማው አትወደኝም፣ መውደድህ እርግጠኛ አይደለሁም አለችው። እርግጠኛ ካልሆነች እኮ አመት መሆን የለባት። አመቷ እኮ ባልና ሚስት ሆና እየኖረች ነው አይደለም? እንዴት ነው ባልና ሚስት እርግጠኛ ካይሆን ይሄ ሁሉ አመት በአንድ ወንድ ልጅ ጋር እኖራለሁ እንዴ? አልኖርም። እና አንዳንድ ጊዜ ጥያቄ እንመልሳለሁ ስንል እናበላሻለን። እና አብርሃም ዛሬ መልሱ ትክክል ነው። Prank አረገችው፣ prank አረጋት። አለበለዛ ሌላ ነገር ምንም የሚፈጥር ነገር የለም አይምሮ ላይ። ግን አሁን ዛሬ ብዙ እንደሚረገጥ እሱ እርግጠኛ ነኝ። እሱ በቃ መሰደቡ ልብስ አድርጎታል ይመስለኛል እንጂ ጥያቄ ላይ ብዙ አለመግባባት ይኖራል። ከነሱ ብቻ አይደለም ከብዙ ሰው ነው። በቃ አለመግባባት ጥያቄ ላይ እና አብርሽ ጋር ብቻ አይደለም የሚፈጠረው። ብዙ ቦታ ስትጠያየቁ አይታችሁ ከሆነ prank ይደራረጋሉ። ስራው ነው፣ የሚዲያ ስራ ነው። እኔ አሁን ባሌን ከዚህ ስገባ ምን እንደማደርገው ታያላችሁ። ሻቅ እያለሁኝ የእሱ ማንነት ለማወቅ ማለት ነው። የባሌን ልብ፣ የባሌን ማንነት፣ ቦታው ማለት ለሴት ልጅ ያለው ክብር ማወቅ እፈልጋለሁ። ለእኔ በቃ ለበኒ አደሙ ማስተማር እፈልጋለሁ። ለኛ ለሚከታተሉኝ ለምን ማንነት ይታይበታል ቪዲዮ ላይ ማለት ነው። እና አብርሃም ጥያቄውን በጥያቄ ነው የመለሰላት። ጥያቄውን በጥያቄ መልሶላታል። ብዙም እንዳትጨናነቁ። ዛሬ ያው በዓሉ በእንደዚህ ሁኔታ አሳልፈውታል። እኛ ተቧክሰው ተጣልተው ይመጣሉ ስንል እነሱ በቤታቸው ፈታ ዘመድ በቃ ሽብረቅረቅ ብለው አስደስተውናል። እና ለራሳችን እስኪ ዋጋ እንክፈል። እስኪ እኛ ወይነን እኛ እናጨበጭባለን ለዩቱበሮች። እኛ ምን እየሰራን ነው? ቅመሞች ወት እየሄድን ነው? ያም ይመጣል። የመዳም ቅመም አህያ ናት፣ የመዳም ቅመም ማትረባ ናት፣ የመዳም ቅመም በቃ የሚጠቀሙብን እኛን፣ YouTuber የሚጠቀሙብን እኛን፣ አባቶች የሚጠቀሙብን ሼህ ኡስታዞች ሁሉ በቃ በእኛ ነው የሚጠቀሙት። ነገር ግን ስማችን ሲጠራ ደግሞ ባለወጉ ነው የሚጠራው። አብሶ አብሶ የሴት ዩቱበሮች፣ አብሶ አብሶ የሴት ዩቱበሮች ለእኛ ያላቸውን ንቀት በእኛ አድርገው መዳምን ቅመም እንዲያው YouTuber ከዛ ሀገር ሂደው ከአረብ ሀገር ሂደው ኢትዮጵያ ስትገቡ እኔ ኑሮ ነው መሰለኝ የሚያናውጣቸው። ማለት ለእኛ ንቀት አላቸው። እነሱ ሲወልዱ ማለት ነው እኛ ተቀምጠን አግብተው ሲወልዱ የሆነ ትልቅነት የተሰማቸው ይሆን አላውቅም። የሆነ ይንቁናል። ለምን እንደሆነ አላውቅም። እኛ የምንናቅ ሰዎች አይደለንም። በጣም የዋሆች ነን። እኔ ማንም YouTuber ክፈቱ፣ እኔ የሌለሁበት comment የለም። አነቃቃለሁኝ። በቃ YouTube አይቼ ማንንም subscribe ካላረግ አልወጣም። በቀን 10 ሰው ወይ 10 ሰው ወይ አምስት ሰው በቀን subscribe ካላረግ አልውልም። ወላሂ ከፍቼ ስራያን ነው የምሰራው። ይቆጥርላቸው 10 ደቂቃ፣ 5 ደቂቃ፣ 6 ደቂቃ ነው የሚቆርጡት። ያንን ከፍትላቸዋለሁ፣ አይላቸዋለሁ ለምን እንዲጠቀሙ። ስለዚህ የምንድን ነው መተባበር ነው። የመዳም ቅመሞች ደግሞ እኛ ስናይላቸው አረብ ሀገር ያለን ልጆች ቪዲዮ ይቆጥራል። የኢትዮጵያ ሕዝብ ቢያይላቸው ምንም ፋይዳ የለውም። ፋይዳ ያለው የዱባይ፣ ስዑዲ፣ አረብ ሀገር በሙሉ ያለ ሰው ዶላር ለየት ያለ ዶላር ነው የሚቆጥርላቸው እና እናበረታታቸው አዳዲስ ዩቱበሮችን ቲክቶከሮችም ከፍቱ ከፈለጋችሁ ክፈቱ። አንዳንድ ቪዲዮ ዛሬ እንደ ወሬ ሚዲያው ሁላ ወሬ ነው። ወሬያቸውን እየቀዳችሁ መልቀቅ ምንም አያመጣም። የሰው ቪዲዮ ያልተፈቀደ ቪዲዮ ካልሆነ በቀር የቲክቶክ ቪዲዮ ምንም አያመጣም። እኔ ብዙ ነገሮችን እያየሁ ነው እና ስሩ ነው የምለው። ማንም መጫወቻ እንሆን፣ ሰውን ተመተቸት እናቁም። እኛ ማንን? እኔ ማነኝ ሰውን የምሰድበው፣ ሰውን ማንቋሸው፣ የሰውን ልጅ እንደዚህ ነው ብዬ ምን ማነኝ እኔ? ዛሬ እኮ ግማሽ ጎድናቸውን ነው እንጂ ማንነታቸው ሙሉ ማንነት እኮ ቪዲዮ የሚያወጣ የለም ሚዲያ ላይ። ሁሉም ደብቆ ነው ያደገበትን የኖረበትን ደብቆ ነው የሚመጣው። ስለዚህ ብዙም አትናደዱ፣ አትበሳጩ በሰው ብላችሁ በቃ። እኔ ብዙ ጊዜ ሚዲያ ሲሆን እኔ እንጃ፣ እኔ አንዳንድ ጊዜ ቲክቶከሮች እነዚህ ዋን ትልልቅ ቲክቶከሮች ምን አይነት አይምሮ ነው ያላቸው፣ የስንቱን ጸባይ ችለው ላለሁኝ። ነገር ግን ጥሩ ነው፣ ውስጣችሁ ጥሩ ከሆነ ለሰው መጥፎ አታስቡ። ስለዚህ ዛሬ አብርሽና ሩታ በእንደዚህ መልኩ አሳልፈዋል። ነገ ደግሞ በሸብረቅ ያለ ሌላ ቦታ ይዣት እሄዳለሁ ብሏል። ምርጥ ቪዲዮ፣ አሪፍ ቪዲዮ፣ አሪፍ መዝናኛ ቦታ። እንግዲህ ስጦታም ሊኖራት ይችላል። እንጠብቃለን። Like፣ subscribe፣ share እያደረጋችሁ አበረታቱ። እኔንም ትልቅ ቦታ አድርሱኝ። መጥፎ አትናገሩ፣ እውነት መጥፎ አትናገሩ። ለሰው ልጅ ክፉ ያሰበ ጥሩ ያላሰበ ሰው መውደቅ አያምርም። እውነት የሰው ጉዳት አትሰቡ፣ በቃ ጥሩነት እሰቡ። ምንም ቢሆን ቆሻሻ የሚናገር ሰው ቆሻሻነቱን ነው የሚገልጸው እና አበረታቱ። በምርጥ ቪዲዮ እመጣላችኋለሁ ነገ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።